ነበሩና አጥንቶችም ሁሉ ተቆጠሩ። አቤቱ አጥንቶችም ሁሉ ተቆጠሩ።
ነበሩና አጥንቶችም ሁሉ ተቆጠሩ። አቤቱ አጥንቶችም ሁሉ ተቆጠሩ።
ነበሩና ቅዱስ ዘዜነወ ማቴዎስ ወማርቆስ ሉቃስ ወዮሐንስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 27 ከቁጥር 27 እስከ 45። ከዚህም በኋላ የጭፍሮች ባለወጎች ጌታ ኢየሱስን ተቀብለው ከአደባባይ ወደሚፈርዱበት ቦታ ወሰዱት። የጭፍሮችንም ሰራዊት ሁሉ ሰበሰቡ። ልብሱን ገፈው ቀይ ግምጃ አለበሱት። ጭፍሮቹም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላምታ ይገባሃል እያሉ ተዘባበቱበት። በላዩ ይተፉበት፣ ያስያዙትንም ዘንግ ተቀብለው ራሱን በዘንግ ይመቱት ነበር። ከተዘባበቱበትም በኋላ ያን ቀይ ግምጃ ገፈው ልብሱን አለበሱትና ሊሰቅሉት ወሰዱት። ሲወጡም ስሙ ስምዖን የሚባል የቀሬና ሰው አግኝተው መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ወደሚሆን ጎልጎታ ወደሚባል ቦታ በደረሱ ጊዜም ከሐሞት የተቀላቀለ ወይንን ይጠጣ ዘንድ ሰጡት። ቀምሶም መጠጣትን እምቢ አለ። ከሰቀሉትም በኋላ ዕጣ ተጣጥለው ልብሱን ተካፈሉ። ልብሴን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ። ከዚያም ተቀምጠው ይጠብቁት ነበር። ከራሱም በላይ ይህ የአይሁድ ንጉሥ ኢየሱስ ነው የሚል የበደሉን ጽሑፍ ጽፈው አኖሩ። ከዚህ በኋላ ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛ ቀን የምታንጸው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅስ ከሆንክ እስኪ እስከ መስቀል ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር ይዘብቱበት ነበር፣ እንዲህ እያሉ ሌላውን ያድናል፣ ራሱን ግን ማዳን አይችልም። የእስራኤል ንጉሥ ከሆንክ እንግዲህ አሁን ከመስቀል ውረድና አይተን እንመንብህ። በእግዚአብሔር ከታመነ ይወደው እንደሆነ እነሆ አሁን ያድነው እንደሆነ እኔ የእግዚአብሔር ልጅ ነኝ ይላልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ። ሰማይና ምድር ያልፋል ብሏል ጌታ ለደቀ መዛሙርቱ። ጊዜ 6 ሰዓት።
6 ሰዓት።
አልበስዎ አልባሲሁ ለኢየሱስ ወሰድዎ።
አልበስዎ አልባሲሁ ለኢየሱስ ወሰድዎ ይስቅልዎ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የማርቆስ ወንጌል ምዕራፍ 33፣ ምዕራፍ 15 ከቁጥር 16 እስከ 33። ወታደሮቹም ወደ ግቢ ውስጥ ወደ ፍርድ መቀበያ አገቡት። ባለጠጎችም ጭፍሮችም ሁሉ ጠሩ። ነጭ ሐርን አለበሱት፣ የእሾህ አክሊልም ጎንጉነው በራሱ ላይ ደፉበት፣ ተዘባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባሃል ይሉት ነበር። ራሱን በዘንግ ይመቱት ይተፉበትም፣ ተንበርክከውም ይሰግዱለት ነበር። በተዘባበቱበትም ጊዜ ያንን ነጩን ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀሬና ሰው የሆነ ከመንገደኞቹም አንድ ስምዖን የሚባል መንገድ አላፊ ከበረሃ ሲመለስ ያዙት። እሱም የእለእስክንድሮስና የሮፎሮስ አባት ነው። ትርጓሜውም የራስ ቅል ወደሚሉት ወደ ጎልጎታ ስፍራ ወሰዱት። ከከርቤ ጋር የተቀላቀለ ወይን ሊጠጣ ሰጡት። መጠጣትም እምቢ አለ። እሱንም ሰቀሉና በልብሶቹ ላይ ዕጣ ተጣጥለው እንደየድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉ ደብዳቤ የአይሁድ ንጉሥ ነው ይል ነበር። ጆሮ ያለው መስማትን ይስማ። ከእርሱ ጋር አንዱ በቀኝ አንዱ በግራው ሁለት ወንበዴዎችን ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉ ነበር፣ አወይ ቤተ መቅደስን አፍርሶ በሦስተኛው ቀን የሚሠራው ራስህን አድን ከመስቀልህም ውረድ። እንዲሁም የካህናት አለቆችና ጻፎችም ይዘብቱትም ነበር። ሌላውን የሚያድን ራሱ ግን ማዳን የማይችል ይሉትም ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውት የተሰቀሉትም ያሽሟጥጡት ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ዓለምም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። ጆሮ ያለውን መስማት ይስማ። ጊዜ 6 ሰዓት።
ሰዓት።
ቀትር ሶቤሃ።
ቀትር ሶቤሃ።
ሊቃነ ካህናት
ሊቃነ ካህናት
ሰቀልዎ ለኢየሱስ በቀራንዮ መካን።
ሰቀልዎ ለኢየሱስ በቀራንዮ መካን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል። ቅዱስ ቅዱስ ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ዘኢይመውት ሕያው ዘኢይመውት።
መጽሐፈ ምዕራፍ 23። ወተለዉ ብዙኃን ወአንስትኒ ይበክያሁ ወያስቆጥዓሁ። ወተመይጦ እግዚእ ኢየሱስ ይቤሎን አዋልደ ኢየሩሳሌም ኢትብከያኒ ኪያየሰ አላ ብክያ ላዕለ ርእስክን ወላዕለ ውሉድክን እስመ ይመጽእ መዋዕል አመ ይብሉ ብፁዓት መካናት ወከርስኒ እንተ ኢወለደት ወአጥባትኒ እንተ ኢሐፀና። ወይእተ አሚረ ይብልዎሙ ለአድባር ደቁ ላዕሌነ ወለአውግርኒ ድፍኑነ በዝ ዕፅ ርጡብ ከመዝ ገብሩ።
እፎመ በይቡስ።
እፎመ በይቡስ ይከውን። ወወሰዱ ምስሌሁ ካልአነ ክልኤተ ፈያተ ይስቅሉ። ወበጺሖሙ ብሔረ ዘስሙ ቀራንዮ በህየ ሰቀልዎ ወእልክተኒ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ ሰቀሉ። ወይቤ እግዚእ ኢየሱስ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ወተዐፀዉ ዲበ አልባሲሁ ወተካፈሉ ወይቀውሙ ሕዝብ ወይሬእዩ ወይዘነጉዕዎ። መላእክትኒ ወይብልዎ
ገና
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ዘተጠምቀ በዮርዳኖስ ተሰቅለ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ዘተንሥአ እሙታን።
የዮሐንስ ወንጌል ምዕራፍ 19 ቁጥር 13። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለውም በዕብራይስጥም ገበታ ተብሎ በሚጠራው ቦታ ላይም በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህልም ነበር። ጲላጦስም አይሁድን ንጉሣችሁ ይኸውም አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣቸው ልሰቅልላችሁ አላቸውም። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉትም ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭም አወጡት። በመስቀሉም እንደተሸከመ ቀራንዮ ወደሚባለው ቦታ ወሰዱት። የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል።
ከእርሱ ጋርም አንዱን በወዲህም አንዱን በወዲያ አድርገውም ሌሎች ሁለት ወንበዴዎችንም ሰቀሉ። ኢየሱስንም በመካከላቸውም። ጲላጦስንም በደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያለይችንም ያነበቧት ብዙዎችም ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህም አትጻፍ አሉት። ጲላጦስም የጻፍኩትንም ጻፍኩ ብሎ መለሰላቸው። ጭፍሮች ግንም ጌታ ኢየሱስንም በሰቀሉት ጊዜ ልብሱንም ወስደውም ለእያንዳንዳቸው አራት ክፍል አደረጉት። ስፌትም የሌለበትም ስረ ወጥ የሆነ ቀሚሱንም አንድ ወገንም አደረጉ። እርስ በርሳቸውም ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶችንም ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድም ጭፍሮችም እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብም እናቱ የእናቱ እህትም የቀለዮጳይቱ ማርያምና ማርያም መግደላዊትም ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱንም አንቺ ሆይ እነሆ ልጅሽም አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙርም ተቀብሎ ወደ ቤቱ ወሰዳት። 6 ሰዓት በሆነ ጊዜም የካህናት አለቆች ጌታ ኢየሱስንም በሁለት ወንበዴዎች ይእዜኒ